ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ዛሬ ሁሉም ወላጅ ማወቅ ያለባቸው 14ቱ አደገኛ የጨቅላ ህጻናት ምልክቶች ምንድን ናቸው የሚለውን ርዕሰ ጉዳይ አንስተን የምንወያይ ይሆናል። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ስፔሻሊስት ሐኪም። ስለዚህ በዛሬው ቪዲዮአችን እንግዲህ 14ቱን አደገኛ ምልክቶችን ሁሉም ወላጅ ማወቅ ያለባቸውን አንድ ባንድ እያነሳን የምነጋገር ይሆናል ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ በመከታተል ምንድን ናቸው እነዚህ አደገኛ ምልክቶችን የሚለውን ሙሉ መረጃ ማግኘት ትችላላችሁ። ቻናሉም ተደራሽነቱ እንዲሰፋ subscribe በማድረግ እንድትተባበሩን በትህትና እንጠይቃለን። መልካም። ስለዚህ ወደ አደገኛ ምልክቶች ስንሄድ እንግዲህ ህፃናት ከተወለዱ በኋላ እንግዲህ ወደ ቤተሰብ ከተቀላቀሉ በኋላ የሚያሳዩቸው ምልክቶች ይኖራሉ ማለት ነው። ያው ብዙ ህፃናት እነዚህ አደገኛ ምልክቶች አይታይባቸውም። ብዙ ጊዜ በሰላም እድገታቸውን የሚቀጥሉበት ሁኔታ ነው የሚታየው ማለት ነው። ነገር ግን አንዳንዴ ህፃናት አደገኛ የሆኑ ምልክቶች ያጋጥማቸዋል። እነዚህ አደገኛ ምልክቶችን በወቅቱ ባለማወቃችን እና በወቅቱ አስፈላጊውን ሕክምና ባለመስጠታችን ደግሞ ለህፃናት ሞት፣ ለሌሎች ጉዳቶች ሲዳረጉ እናያለን ማለት ነው። ስለዚህ እነዚህ ህፃናት ሞት እና ሌሎች ጉዳቶች እንዳይከሰቱ እንደ ወላጅ ሁሉም ወላጅ እነዚህን ምልክቶች ማወቅና እነዚህ ምልክቶች ሲከሰቱ ቶሎ ብሎ አግባብ ያለው ጤና ተቋም በመውሰድ አስፈላጊውን ሕክምናና ምርመራ አድርገው አስፈላጊውን ሕክምና እንዲያገኙ ማድረግ ይኖርብናል ማለት ነው። So እነዚህ ምንድን ናቸው እነዚህ አደገኛ ምልክቶች ስንላቸው እንግዲህ ዛሬ 14ቱን አደገኛ ምልክቶች እነግራችኋለሁ። In fact ሌሎችም ምልክቶች ሊኖሩ ይችላሉ፣ ግን ዋና ዋናዎቹ 14ቱ ምን ምን ናቸው የሚለውን እነግራችኋለሁ። እስከ መጨረሻው ድረስ አብራችሁ ቆዩ። So የመጀመሪያው አደገኛ ምልክት የምንለው persistent vomiting or ደግሞ ያለማቋረጥ ማስታወክ፣ ማስመለስ። ስለዚህ ህፃን ከተወለደ በኋላ ያለማቋረጥ የሚያስመልስ ከሆነ፣ ያው እንደተወለደ ማቀርሸት የሚባል ነገር አለ፣ ትንሽ ትንሽ መውጣት እሱ ያለ ነው። ማስገሳት ይኖርብናል። በደንብ ደረታችን ላይ ለጥፈን ልጁን በመንቀሳቀስ የጠቡት ጡት እስኪያስገሱ መታገስ ይኖርብናል ማለት ነው። ነገር ግን ከዚህ ያለፈ በጣም ተወርውሮ የሚሄድ የማያቋርጥ ማስመለስና ማስታወክ ካለ የተለያዩ ኢንፌክሽን እና ሌሎች ነገሮች ምልክት ሊሆን ስለሚችል ቶሎ ብሎ ወደ ጤና ተቋም መውሰድ ይኖርብናል ማለት ነው። በሁለተኛ ደረጃ ደግሞ difficulty in breathing፣ ለመተንፈስ መቸገር። ልጆች ለመተንፈስ የሚቸግራቸው ከሆነ፣ ሲተነፍሱ አፍንጫቸው እዚች አካባቢ በጣም የምትንቀሳቀስ ከሆነ፣ ያ ማለት አየር demand ኣቸው በጣም እየጨመረ ነገር ግን መተንፈስ የሚቸገሩ ከሆነ የኢንፌክሽን፣ የሳምባ ኢንፌክሽን፣ የሌሎች የሌሎች ምልክት ሊሆን ስለሚችል አሁንም ይህንን መዘግየት አያስፈልግም። ቶሎ ብሎ ወደ ጤና ተቋም መውሰድ ይኖራል ማለት። ሶስተኛ ደረጃ የምናየው ያተነፋፈስ ፍጥነት፣ ከሚገባው በላይ መተንፈስ። ቶሎ ቶሎ የሚተነፍሱ ከሆነ አሁንም ይሄ ሳምባቸው ጋር ኢንፌክሽን ተፈጥሮ ሊሆን ይችላል። ሌሎች system ወይም sepsis ምናምን የምንላቸው ነገሮች አሉ። እነዛ ተከስተው ሊሆን ስለሚችሉ ቶሎ ብሎ አግባብ ወዳለው ጤና ተቋም መውሰድ ይኖርብናል ማለት ነው። ከዚሁ ጋር ተያይዞ ደግሞ የምናየው chest retraction ወይ ደግሞ ደረት አካባቢ ያሉ አጥንቶች ለመተንፈስ መጠቀም። ብዙ ጊዜ ከደረት የታችኛው የመጨረሻው አጥንቶችን ስናያቸው የሚንቀሳቀሱ ከሆነ፣ ለመተንፈስ አብረው የሚጠቀሟቸው ከሆነ፣ ያ ማለት በጣም oxygen demand እየፈለጉ እዛ አካባቢ የተለየ ነገር ተፈጥሯል ማለት ነው። ለምሳሌ የሳምባ ምች ተፈጥሮ ሊሆን ይችላል። Or ሌሎች የኢንፌክሽን አይነቶች ተከስተው ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ ይሄ በአራተኛ ደረጃ የምናየው ነው ማለት ነው። በአምስተኛ ደረጃ የምናየው ለምሳሌ grunting። Grunting ማለት ማቃሰት ማቃሰት። ስለዚህ ይሄ ማቃሰት ማለት ለምሳሌ ሲተነፍሱ የሚያቃስቱ ከሆነ አይነት ስሜት ካላቸው፣ አንዳንዴ የሆነ frequent የሆነ ወይም ደግሞ አልፎ አልፎ የሚከሰት ሊኖር ይችላል። ግን frequent የሆነ ቶሎ ቶሎ የሚመጣ ሲተነፍሱ ማቃሰት፣ ለመተንፈስ መቸገር፣ እነዚህ grunting የምንላቸው ነገሮች ካሉ ቶሎ ብሎ ወደ ጤና ተቋም መውሰድ ይኖርብናል ማለት ነው። ስድስተኛ ለምሳሌ ሙቀት በጣም መጨመር ወይም በጣም መቀዝቀዝ፣ hypothermia or ደግሞ fever የምንለው ነገር ሲገኝ፣ በጣም የሚሞቁ ከሆነ ወይ ደግሞ በጣም የሚቀዘቅዙ ከሆነ ሁለቱም የኢንፌክሽን ምልክት ሊሆኑ ስለሚችሉ አሁንም ቶሎ ብሎ ወደ ጤና ተቋም መውሰድ ይመከራል ማለት ነው።
ሰባተኛ፣ ለምሳሌ በደንብ ሲጠባ የነበረ ልጅ መጥባቱ ላይ ቢደክም፣ ለምሳሌ poor feeding እንለዋለን። አልጠባ ቢል፣ suck አለማድረግ፣ ጡትን ይዞ በደንብ መቆየት አለመቻል፣ አለመጥባት፣ እነዚህ ቢከሰቱ poor feeding ቢኖር አንደኛው የኢንፌክሽን እና የተለያዩ ምልክቶች ሊሆን ስለሚችል ቶሎ ብሎ ወደ ጤና ተቋም መሄድ ይኖርብናል ማለት ነው። Seizures፣ አላስፈላጊ የሆነ የሰውነት መንቀጥቀጥ፣ እነዚህ የመሳሰሉት ነገሮች ሲያጋጥሙ የኢንፌክሽን፣ የጭንቅላት ኢንፌክሽን፣ ሌሎች ሌሎች ነገሮች ሊሆኑ ስለሚችሉ ቶሎ ብሎ ወደ ጤና ተቋም መውሰድ ሊኖርብን ይችላል ማለት ነው። ሰውነት ቢጫ መሆን፣ አይን አካባቢ ቢጫ መሆን ደግሞ ሌላኛው አደገኛ ምልክት ነው። ስለዚህ ልጆች ቢጫ መሆን አለመሆናቸውን ለምሳሌ ቢጫ ልብስ ማልበስ እዚህ ጋር አይመከርም። ከቢጫ ልብስ የሆኑ ውጭ ልብሶችን አልብሶ መከታተል ይኖርብናል ማለት ነው። ስለዚህ ቢጫ ከሆኑ አይናቸው አካባቢ፣ ፊታቸው አካባቢ፣ ሙሉ ሰውነታቸው አንዳንዴ ቢጫ የመሆን እድል ካለ እነዚህ ነገሮች ቶሎ ብሎ ማየት ይኖርብናል ማለት ነው። Lethargy or unconscious፣ ራስን መሳት or መድከም፣ ፍዝዝ ማለት፣ እነዚህ ነገሮች ከተከሰቱ ደግሞ ይህም አንደኛው ደግሞ ሌላኛው አደገኛ ምልክት ከምንላቸው አንዱ ነው ማለት ነው። ሌላኛው አደገኛ ምልክት ከምንላቸው ውስጥ ደግሞ አንዱ irritability፣ በጣም መነጫነጭ፣ ጡትም ሲጠቡ ይነጫነጫሉ፣ ሲያዙም ይነጫነጫሉ። እረፍት አልባ ልጆች ከሆኑ በተለይ ጨቅላ ህፃናት ላይ አሁንም ይህን ምክንያቱም በደንብ ራሳቸውን ገልጸው ይሄን ያመመኝ ብለው መናገር ስለማይችሉ አንደኛው የዚህ ምልክት ሊሆን ይችላል ማለት ነው። ሌላኛው ደግሞ አደገኛ ምልክት ከምንላቸው አንዱ እዚህ anterior fontanelle or እርግብግቢት የምንለው ወደ ላይ የሚወጣ ከሆነ፣ bulge የሚሆን ከሆነ፣ የሚያብጥ ከሆነ፣ እንግዲህ ይህ anterior fontanelle የምንለው ጭንቅላት እንግዲህ የተሰራው ከተለያዩ አጥንቶች መገጣጠም ነው የተሰራው። ይሄ አጥንት በሚገጣጠምበት ጊዜ ብዙ ጊዜ ከኋላና ከፊት መሀል አናት አካባቢ ላይ ክፍተት ይፈጠራል ማለት ነው። ስለዚህ ይሄ ክፍተት normal ነው። ስለዚህ በጊዜ ሂደት እያደጉ ሲሄዱ የሚዘጋ ክፍተት ነው ማለት ነው። ስለዚህ ይሄ ክፍተት እንግዲህ ባዶ space ነው፣ ከውስጡ brain ነው ያለው፣ ከዛ skin ነው ያለው፣ ሌላ ነገር አጥንት የለውም። So ለምሳሌ meningitis የሚፈጠር ሲሆን ወይም ደግሞ የጭንቅላት ኢንፌክሽን ሲፈጠር፣ ሌሎች ሲፈጠሩ ወደ ላይ ይነፋል ማለት ነው። So bulged anterior fontanelle ማለት ነው። ይሄን check ማድረግ ያስፈልጋል ማለት ነው። እርግብግቢቱ ወደ ላይ የሚነፋ ከሆነ የኢንፌክሽን ምልክት ሊሆን ስለሚችል ቶሎ ብሎ ወደ ጤና ተቋም መውሰድ ይኖርብናል ማለት ነው። ሌላኛው skin pustules ወይ ደግሞ ቆዳ አካባቢ የሚወጡ ነጠብጣቦች እና pustules የምንላቸው አሉ። እንግዲህ እነዚህ እንደ ጉዳት ብዙ ጊዜ አብዛኛው ልጆች ላይ ይፈጠራሉ። Normal በራሱ resolve ያደርጋል ወይም ይጠፋል። ግን አንዳንዴ ለምሳሌ ከ10 በላይ፣ 10 እና ከዛ በላይ ከሆኑ ወይም ደግሞ ሰፋ ያሉ ከ1 ሴንቲሜትር በላይ የሆኑ pustule ኦች፣ እዚህ ቁስል ነገር የሚመስሉ ነገሮች ልጁ ሰውነቱ ጋር የሚወጡ ከሆነ ይህም የተለያየ መነሻቸው ብዙ ነገር ሊሆን ስለሚችል ወደ ጤና ተቋም ሄዶ ምክንያቶችን ማወቅና የሕክምና እገዛ ማግኘት ይኖርባታል ማለት ነው። ስለዚህ እነዚህ ቅድም ከላይ የጠቀስናቸው 14ቱ አደገኛ የህፃናት የጨቅላ ህፃናት ምልክቶች ናቸው። እነዚህን 14ቱን ሁሉም ወላጅ በቃሉ መያዝ ይኖርበታል፣ መረዳት ይኖርበታል፣ ማወቅ ይኖርበታል። ከነዚህ ከ14ቱ አንዱ ከተከሰተ በቤት ውስጥ ልጆች ማቆየት አያስፈልግም። ቶሎ ብሎ ወደ ጤና ተቋም በመውሰድ አስፈላጊውን እገዛ እንዲደረግላቸውና ቅድም ካልነው ከህፃናት ሞትና ካላስፈላጊ ችግሮች ከመከሰታቸው በፊት ልንደርስላቸው ይገባል ለህፃናት። ምክንያቱም ህፃናቶች መናገር አይችሉም። እኛ ነን እያየን ሁኔታዎች ለውጥ ሲኖሩ ወደ አስፈላጊ ወደሆነ ጤና ተቋም ወስደን አስፈላጊውን ምርመራና ሕክምና እንዲያገኙ ማድረግ የሚኖርብን ማለት ነው። በዛሬው እንግዲህ በነበረን ቆይታ ብዙ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። ይህን መረጃ ለሌሎች ሰዎችም እንዲደርስ ይህንን ቪዲዮ like እና share በማድረግ ተደራሽነቱ እንድታሰፉ በድጋሚ እጠይቃለሁ። ስለነበረን ጊዜ አመሰግናለሁ።